በአዲሱ የግብይት መመሪያም ኤጀንት ወይንም ወኪል ነኝ የሚሉ ግለሰቦችንና ህገወጥ አሰራርንም አስወግዷል። ሲሚንቶ ፋብሪካዎች ዋጋቸውን በራሳቸው እንዲወስኑ የተሰጣቸው እድል ዛሬ የለም። የንግድና ቀጠናዊ ትስስር ሚኒስቴር በሀገሩ ያሉ የሲሚንቶ ፋብሪካዎች የሚሸጡበትን ዋጋም ቆርጧል። ይህም የዋጋ ንረትን የሚያባብሱ አካላትን ተስፋ አስቆርጧል። ዛሬም በየመንደሩ ውስጥ በተከለከለ ተግባር ላይ ተሳትፈው ሲሚንቶን የሚያከማቹ፣ ከተመን በላይ የሚሸጡ ነጋዴዎች፣ ከተፈቀደላቸው መጋዘን ውጭ የሚያራግፉ መኪኖችም አልጠፉም።
በሆነ range ውስጥ ሲሚንቶ አለ፣ 400 ኩንታል ወይ 1000 ምናምን ኩንታል ሲሚንቶ አለ ሊሉ ይችላሉ። So ያ ሲሚንቶ ለማን ተብሎ የወጣ ነው? ወዴት መሄድ የነበረበት ነው?
ዛሬ ገበያ ላይ ሲሚንቶ የለም። Totally ገበያ ላይ የለም።
ግን አንዳንድ ቦታዎች ላይ ሲሚንቶ ይሸጣል፣ በህገወጥ መንገድ።
ይሸጣል፣ ይሸጣል፣ በደንብ በደንብ ይሸጣል። እንደውም እንደው ግዙንም እያሉ የሚደውሉ ደላሎች አሉ።
በተቻለን አቅም እዚህ ጋር ራሱ እንዳይሸጡ፣ ግቢ ላይ ሌላ ነገር ሁከት እንዳይፈጠር እየተከታተልንና ለሚመለከታቸው የፖሊስ አካላት እያመጣን እያሳየንም ማስጠንቀቂያም እያሰጠን ነው። እንደዚህም የገጠመን ነገር ስላለ ማለት ነው።
የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 913 ህዝባር 2006 አንቀጽ 43 4 ላይ በገበያ ላይ እጥረት ያለባቸውን ምርቶች ማከማቸት ወንጀል እንደሆነም ይደነግጋል። ለዚህም የኮልፌ ቀራኒዮ፣ የንፋስ ስልክ ላፍቶና የጉለሌ ክፍለ ከተሞች የኢኮኖሚ መዛባት ሲፈጥሩ ደርሰንባቸዋል፣ የሲሚንቶ ግብይትና ስርጭት መመሪያንም ጥሰዋል ሲሉ ከ15,000 ኩንታል በላይ ሲሚንቶ መውረሳቸውንም ያነሳሉ።
በዚህ በአንድ ወር ውስጥ ማለት ይቻላል ወደ 38,600 የሚሆን ኩንታል ፍተሻ ለማድረግ ተሞክሯል ማለት ነው። በበሩ የሚገቡትን ከነዚህ ውስጥ ዶክመንቱን አሟልተው ያለፉትን ወደሚመለከታቸው አካል ሄደው ለስራቸው ተገቢውን ስራ እንዲያከናውኑ የማሳለፍ ስራ ተሰርቷል ማለት ነው። ከዛ ውጭ ግን ወደ 2200 የሚሆኑት ኩንታሎች ተገቢውን formality ባለማሟላታቸውና እንቅስቃሴያቸው ትክክል ባለመሆኑ በክፍለ ከተማው ንግድ ጽሕፈት ቤትና በፖሊስ በጋራ በመሆን የሲሚንቶ ግብይትን የሚያከናውኑት አዲስ አበባ ላይ አንደኛው ኤግልድ ነው። ወደ ኤግልድ ተወርሰው ገቢ እንዲሆን ተደርጓል ማለት ነው።
እዚህ ከጀርባችን የምታዩቸው በዚህም እዚህ የማታዩቸውም ወደ ንግድ ስራዎች ያስገባ ናቸው። እስካሁን አጠቃላይ ለንግድ ስራዎች ገቢ ያደረግነው ወደ 3032 ኩንታል ገቢ ያደረግንበት ሁኔታ አለ። በዝግ አካውንት ተሽጦ እንዲቀመጥ።
እዚህ ቦታ ላይ ብቻ ሰባት መጋዘኖች አሉ። በቅርበት ሰባት መጋዘኖች አሉ። ጎን ለጎን ዞሮ አለ። እንደ sample ነው ይሄንን የማሳያችሁ። ወረዳ 4 አለም ባንክ አካባቢ በተጨማሪ ሌላ 9 መጋዘኖች ላይ እርምጃ ተወስደዋል። ወረዳ 3 ላይ በተመሳሳይ አንድ መጋዘን ላይ እርምጃ ወስደዋል። ይሄ ብቻ አይደለም፣ ይሄ የደረስንበት ነው። መጋዘን ፍቃድ ሳይኖራቸው ዝም ብሎ የሚሰሩትን አንድ ላይ ወደ 9194.5 ሲሚንቶዎችን ወርሰናል ማለት ነው። አጠቃላይ ከ17 መጋዘኖች ከ21 መኪናዎች ማለት ነው።
የሲሚንቶ አቅርቦትና ፍላጎት ባለመጣጣሙ ምክንያት ዋጋው እየናረ ስርጭቱም ባልተገባ መንገድ እየተከናወነ የግንባታውን ዘርፍ ሲፈትነውም ቆይቷል።
ለምሳሌ ይህንን ቤት እንደ ምሳሌ ብንወስድ በአንድ floor ላይ ብቻ ወደ 640 ሜትር ኩንታል ሲሚንቶ ይወስዳል። ስለዚህ ይህን 640 ኩንታል ሲሚንቶ እኛ በ20 ቀን ውስጥ ልንጠቀም እንችላለን ማለት ነው። በዛ ሁኔታ 640 ኩንታልን በ1600 እና በ1500 ምናምን ገዝተህ ፕሮጀክቱ ባሰብከው በጀት ሊጠናቀቅ አይችልም።
አሁን ባለው context ግን በፍጹም የሲሚንቶ እጥረት እኛም already ስራ አቁመን ያለ ነው። Formwork ኦች ምናምን አዘጋጃጅተን ኮንክሪት መሙላት ሲገባን ያው በሲሚንቶ ምክንያት አቁመናል። ሰራተኛም already እየበተንን ነው። ከዚህ አንጻር የሲሚንቶ እጥረት እንትኑ እርምጃው እንዳለ ይገባናል፣ ግን practically እዚህ እኛ ጋር ባለው ሁኔታ አልደረሰም።
የአዲስ አበባ ከተማ አስተዳደር ከተመደበለት 1.3 ሚሊዮን ወርሃዊ የሲሚንቶ ኮታ ላይ ግማሹን ከፋብሪካው በቀጥታ ይወስዳል። የቀረው ኮታ ደግሞ በኢትዮጵያ ንግድ ስራዎች ኮርፖሬሽንና በኢትዮጵያ የኢንዱስትሪ ግብዓት አቅራቢ ልማት ድርጅት በኩል ለሲሚንቶ ፈላጊዎች እንደየተመደበላቸው መጠን ከግለሰብ እስከ ድርጅት እንዲወስዱም ይደረጋል። ከፍላጎት መጨመር ጋር ተያይዞም ደላላዎች፣ አምራቾችና አከፋፋዮች በፈጠሩት የግብይት አሻጥር ምክንያት ያለው የሲሚንቶ ምርትም በትክክለኛው የግብይት ሂደት እንዳያልፍ የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መመሪያ ለመፈጸም ፋብሪካዎች የተመደበ ኮታን ከማቅረብ ጋር በተያያዘም ዛሬም ፍላጎት እንደማያሳዩ የኢትዮጵያ የኢንዱስትሪ ግብዓት አቅራቢ ልማት ድርጅት እንደ ችግርም ያነሳል።
የሲሚንቶ እጥረት በዋናነት ቅድም እንዳልኩ properly እየሰጠን ያለን ዳንጎቴ ሲሚንቶ factory ነው። ሌሎች ሲሚንቶ factory ዎች በሚፈለገው ልክ እየሰጡን አይደለም። የተመደበላቸው ኮታ አለ። አንደኛ የግብዓት እጥረት ገጠመን ይላሉ። ሁለተኛ እድሳት factory ው ተበላሸ ይላሉ። የተለያዩ ሰበቦችን በመፍጠር እያቀረቡልን አይደለም። እኔ እንዲያው እውነት ለመናገር factory ዎች ከኛ ጋር ለመስራት ፍላጎት የላቸውም። ከ160 ሚሊዮን በላይ ነው ቅድሚያ የከፈልን። ይሄ ቅድም ለጠቀስኩ ለ250 ሺህ ኩንታል 156 ሚሊዮን ነው ቅድሚያ የከፈልነው። ትራንስፖርት available ነው፣ አዘጋጅተናል። ምንም በእኛ በኩል በእኛ ድርጅት በኩል የጎደለ ነገር አለ ብዬ አላስብም። ከ customer ኦችም መረጃ መውሰድ ትችላላችሁ።
መንግስት ጥብቅ የቁጥጥር ስርዓት በመዘርጋት ኢኮኖሚ ሊጠብቅና አሻጥረኞችንም ለሕግ ሊያቀርብ፣ ህዝቡም የኢኮኖሚ አሻጥር የሚፈጽሙ አካላትን በመጠቆም አሻጥረኞች በሚፈጥሩት የኢኮኖሚ መዛባት ምክንያት የሚፈጠርን መናጋትና አለመረጋጋት ለማስወገድ ሚናቸውን ሁለቱም ሊወጡ ይገባል።
የትራንስፖርት cost ኡ እየታወቀ maximum ሊሄድ የሚችለው 600 ምናምን ብር ነው፣ ግን እየተሸጠ ያለው 1600 ብር ነው። ስለዚህ የ1600 ብር ጭማሮ ማለት የኮንስትራክሽን ዘርፉን ሽባ የሚያደርግ ትክክለኛ የኢኮኖሚ አሻጥር ያለበት ነው ተብሎ ሊቀመጥ የሚችል ነው ማለት ነው።
የሚያራግፈው ሰው በራሱ ስም ደረሰኝ ቆርጦ የገዛ ሰው ነው ወይ አይደለም የሚለውን ነገር የቁጥጥር አድማሱን ማስፋት አለበት።
ከአምራች ፋብሪካዎች ጋር በተገናኘ ለተነሱት ችግሮች የደርባ፣ የኢትዮ፣ የሙገርና የዳንጎቴ ሲሚንቶ ፋብሪካዎችን ምላሽ ለማካተት በስልክ ያደረግነው ሙከራም አልተሳካም።